መሬት ሳትሰስት ያላትን ሁሉ የምትሰጥበት ወቅት ይመስለኛል። አይደል?
ማሳየው
እጅግ በጣም በልምላሜ የበለጠ በተለይ በሰብል ምርቶች ደርሰው የሚደምቅበት ነው ምድር። እጅግ በጣም የሀገራችን አካባቢ ደግሞ ለዚህ ትልቅ ማሳያ ነው።
እውነት ነው። በጣም ተመልካቾቻችን እንደምን አላችሁ? ሸገር ነው የምንገኘው።
አዎ፣
ሸገር ከተማ በኩራ ጅዳ እንዲሁም ደግሞ ዞኑ ወደ ጋኢ የሚባል አካባቢ ነው ያለ ነው።
ኩራ ጅዳ እጅግ በጣም ደስ የሚል ማሳ ነው። እንደዚህ የገበሬውን ልፋት በዚህ መልክ ማሳ ሲክስ ደግሞ መባረክ ነው። ከዚህ ውስጥ ደግሞ ሀገር በብዙ ታተርፋለች አይደል?
እውነት ነው። በተለይ ከጊዜ ወደ ጊዜ ምርትና ምርታማነትን ለመጨመር እየተደረጉ ባሉ ስራዎች ውጤታማ መሆን ተችሏል። በዛሬው ዕለትም ከ1800 በላይ ወጣቶች ይህንን በኩታ ገጠም የታረሰውን አጨዳ ያካሂዳሉ። እንደተባለው ከጊዜ ወደ ጊዜ በማዳበሪያም በምርጥ ዘርም እና ደግሞ በድጋፍም ታክሎበት ምርትና ምርታማነትን ለማሳደግ እየተሰራ ያለው ስራ አበረታች ውጤት እያስገኘ ነው ያለው።
አዎ፣ እንደ ሀገር ከዚህ በፊት ስንዴን ከውጭ እንደምናመጣ ይታወቃል። ከባለፈው ዓመት ጀምሮ ደግሞ በተሰራው ስራ በተለይ እንደነዚህ አይነት ማሳዎች በኩታ ገጠም የሚለሙ ማሳዎች ናቸው። እነዚህም በመስራታችን እንደ ሀገር በስንዴ ምርት ራሳችንን ከመቻል አልፈን አሁን ላይ ወደ ኤክስፖርትም እየገባን ያለንበት ሂደት አለ።
እውነት ነው።
ባለፈው ዓመት ብቻ ከተመለከትን ከ230 ሚሊዮን ኩንታል በላይ ምርት እንደተሰበሰበ በተለይ ስንዴን በሚመለከት የግብርና ሚኒስቴር መረጃ ያመለክታል።
አዎ
ትልቅ ቁጥር ነው። ከነዛ ውስጥ እንግዲህ ልክ እንደዚህ ይሄንን ቁጥር በመስጠት ሂደት ውስጥ ትልቅ ድርሻ ያለው አንዱ የዚህ የሸገር ከተማ ዙሪያውን ያቀፈው ማሳዎች ማሳያ ናቸው። እንደምትመለከቱት አሁን ላይ እነዚህ ማሳዎች ደርሰዋል። ስለዚህ በደቦ ወጣቶች ሰብሰብ ብለው ዛሬ አጨዳ ያከናውናል።
አዎ፣ በዚህ ከሸገር ከተማ በኩራ ጅዳ አካባቢ ብቻ ወደ 16,000 ሄክታር በተለያዩ ሰብሎች ተሸፍኗል። ከ2000 በላይ የሚሆነው ደግሞ በኩታ ገጠም ሆኖ ዛሬ ስንዴውን ትኩረት ተደርጎ አጨዳ ይካሄዳል። ወጣቶቹ እንግዲህ ሰብሰብ ብለው ይህንን አጨዳ በደቦ ለመስራት ዝግጅት እያደረጉ ነው የሚገኙት። በደቦ መስራት በጣም በተቀላጠፈ መንገድ ስራውን ለማስኬድ እንዲሁም ደግሞ ከአየር ጸባይ ጋር ሊመጡ የሚችሉ ችግሮችን ለመቅረፍ በአፋጣኝ ምርትን ለመሰብሰብ የሚጠቀሙበት የሀገራችን ባህል አንዱ ነው። ወጣቶችም ይህንን የአባቶቻቸውን ተከትለው በደቦ እየሰበሰቡ ነው የሚገኙት።
እውነት ነው፣ እውነት ነው።
ወደዛ እንሄዳለን። ከዛ በፊት ግን በትዝታ
እናንተ ወደ ስቱዲዮ ተመለሱና ሸማች ዜናችንን ተከታተሉ። እዚሁ ኩራጅዳ ዛሬ በስፋት በነገራችን ላይ በሸገር ከተማ ደረጃ ነው ዛሬ እዚህ በንቅናቄ የአጨዳው የሚከናወነውና ምን አይነት ሁነቶች ይጠበቃሉ፣ አጨዳው እንዴት እየተከወነ ነው የሚለውን በስፋት እየተመለከትን ቆይታ እናደርጋለን።
እውነት ነው።
በድጋሚ አብራችሁን ቆዩ። ጥሩ ጊዜ። አይሽ የወጣት ጉልበት በአጭር ጊዜ ፉት
በአንዴም ሽክ አደረጉት አይደለ? Wow፣ በጣም ሰፊ ነበር ቅድም ስናየው።
እየተሰራ ነው በደንብ። አዎ የሚያልቅ አይመስልም።
በጣም አይገርምም?
አዎ
ባዶ አድርገውታል። ምንም ሳንሰራ ሳናግዝ
እውነት ነው። ተመልካቾች እንግዲህ አሁንም ቆይታችን በዚህ በኩራጅዳ ክፍለ ከተማ ወጣቶች በጋራ በደቦ የደረሰውን ሰብል እየሰበሰቡ ነው የሚገኙት። እንግዲህ ከጀርባችን እንደምትመለከቱት በደንብ እያጣደፉት ነው።
በደንብ የሚገርመው ማጭዱንም ራሳቸው ነው ይዘውት የመጡ፣ መሳሪያቸውን ይዘው መጥተው እንግዲህ በጣም ባጭር ሰዓት ማለት ይቻላል እንደዚህ አጭደው ጨርሰዋል።
በጣም ነፋሻማ ነው።
አዎ በጣም ንፋስ አለው፣ ንፋስ አለው።
አየሩ ቀዝቀዝ ይላል። ለማንኛውም እኛም ወደ ውስጥ እንገባና አጠቃላይ አጨዳው ላይም የምንችለውን ያህል ትችያለሽ እንዴ?
እሞክራለሁ። ባለፈው አላየኝም እንዴ?
አይ ባለፈው እኮ እህሉን እንዳበላሽሽ ነው እኔ የማውቀው።
እንግባና እንሞክራለን። እንግዲህ እንደዚህ በሸገር ከተማ በተለይ አቅመ ደካማ የሆኑ ሰዎችን ለይቶ እንደ ከተማ የተያዘ ስራ ነው። ሁሉም ጋር መደገፍ የሚገባቸው እንደዚህ ወጣቶች በበጎ ፍቃድ የተሰማሩ ወጣቶችን አሰማርቶ አቅመ ደካሞችን እንደዚህ በማገዝ እህሉ በአጭር ጊዜ ተሰብስቦ ከብክነትም ከጉዳትም ሳይዳረግ በተደራጀ መንገድ በአንድ ቀን እንደዚህ አጠናቀው ይሄዱላቸዋል ማለት ነው። ይህ ትልቅ እርዳታ ነው። ከምርት ብክነትን ከማስቀረት አኳያም ትልቅ ድርሻ ይኖረዋል።
እውነት ነው። እኛም ወደ መሳተፉ እንግባ።
እሺ።
ነይ እስቲ እንሂድ እስቲ። ተመልካቾች፣ ዓለም ሸማች መሰናዷችን አሁንም ከዚህ ከጉራ ጂዳ እንደቀጠለ ነው።
በጣም በጣም ደስ ይላል።
እያገዝን ነው።
የስራ መንፈሳቸው እጅግ በጣም ደስ ይላል። ወጣት የነብር ጣት የሚባለው የእውነት ነው።
እውነት ነው።
እንደዚህ እንደምታዩት በጣም ሰፊውን ማሳ በአጭር ጊዜ አጭደዋል። አሁንም ሞራላቸው አለ። ፀሐይ እየመጣ ነው። ንፋሱም ትንሽ ከባድ ነው፣ ግን በሞራል እንግዲህ
በነገራችን ላይ ደቦ ያለ ሙዚቃ አይደምቅም። ምክንያቱም መበርታት፣ ጉልበት፣ ይሄ የህብረት ዜማ ውስጥ ስንኝ ውስጥ ደግሞ የምታየው በጋራ ከሰራን እንችላለን፣ ማድረግ እንችላለን የሚሉ ስንኞች ያሉት ይሄ ማበርቻ ቃላቶች በደንብ ያሉበት ዜማ ስለሆነ እጅግ ደስ በሚል ወኔ ነው እየተሰራ ያለው።
እውነት ነው። አዎ። በጣም በጣም ደስ ይላል። እንግዲህ አሁንም በዚሁ በጉራ ጅዳ ቆይታ እያደረግን ነው ያለነው። ወደ ስቱዲዮ ሄደን አንድ ፕሮግራም ተከታትለን ተመልሰን እንገናኛለን። የሆሳናን ፕሮግራም ተከታትለን ተመልሰን ስንገናኝ እኛም እዚህ በስራ ወጣቶችን እያገዝን ቆይታ እናደርጋለን ከእናንተ ጋር።
አዎ።
2017 የምርት ዘመን በእኛ ክፍለ ከተማ ከ16,000 ሄክታር በላይ ምርት በክላስተር በስንዴና በጤፍ ምርት ተሸፍኗል።
ከዛ ውስጥ በኮታ ገጠም በአጠቃላይ ሙሉ ፓኬጁን ተጠቅመን በክላስተር የተሰራ ወይ ደግሞ በኮታ ገጠም 2733 ያክል ነው። በሄክታር 13,664 ሄክታር በኮታ ገጠም በዘንድሮ ምርት ዘመን ልንሰራ የቻልነው ነው ማለት ነው።
የኦሮሚያ ክልል እንደሚታወቀው በተለይም አቅመ ደካማ ለሆኑ ሰዎች ድጋፍ የማድረግ በክልል ደረጃ ታውጇል። ያንን መሰረት በማድረግ ይህንን ምርት ለመሰብሰብ ኃይል ማሰባሰብ ስለሚያስፈልግ ወጣቶችን በማወያየት ነው። እንግዲህ እንዳያችሁት ከ12ቱም ክፍለ ከተማ ወጣቱ በራሱ ተነሳሽነት በሚያስደንቅ ሁኔታ መሳሪያዎችን በመያዝ ማጭድ በመያዝ ከጠዋቱ 12 ሰዓት ጀምሮ ነው ወደዚህ ሲመጡ የነበረው።
ከዚህ ባለፈ ግን በመደበኛም አርሶ አደሩ በተለያየ በደቦም እየሰበሰበ ስለሚገኝ በአጠቃላይ ግን እንደዚህ አይነቱ በክፍለ ከተማችን ከ12ቱ 12 ክፍለ ከተማ በተወጣጡ በዛሬ ቀን ከግማሽ percent በላይ ከኮታ ገጠም ካረስነው ይሰበሰባል ብለን ነው የምንገምተው ማለት ነው።
አሁን ድጋፍ እናደርጋለን ያልነው በሄክታር ከ13,664 ሄክታር ነው የተለየው ምርት የደረሰበት ቦታ ማለት ነው። ወጣቶች ናቸው አሁን እዚህ ላይ የዘመቱት። በአባወራ ደግሞ ሲታይ ወደ 2163 አባወራዎች ናቸው አሁን እንሸፍናለን በዚህ ዘመቻ ብለን ያቀድነው።
ጥንትም የነበረ ነው። በባህሉ በኦሮሞ ዘንድ እንደዚህ አቅማቸው ደከመ ያሉት እሱ ብቻም ሳይሆን ደግሞ በሰፊ ማሳቸውን ለሚያሳርሱት አርሶ አደሮች እንዳልኩ በደቦ በተለይም ደግሞ በእንደዚህ አይነት ድጋፍ አንዱን አንዱን የመርዳት እንትን ባህሉ ያለ ነውና ይሄኛው እንግዲህ ጠቀሜታውን ስንመለከት በአጠቃላይ እኛ እንደ ግብርና ጽሕፈት ቤት ኃላፊ በተለያየ ጊዜ እህሎችን መዝራትና full package መጠቀም ብቻ ከግብ አያደርስም። እንደ መስሪያ ቤቱ ያለንን ግብ ወይ ደግሞ አላማ ያሳካል ብለን አንገምትም። ማሳካት የሚችለው ገበሬው full package ኡም ተጠቅሞ ከእርሻ ማሳ ዝግጅት ጀምሮ ምርጥ ዘር መጠቀም፣ የተለያየ ቴክኖሎጂ መጠቀም ብቻ ሳይሆን በጊዜ ካልተሰበሰበ በወቅቱ ባለመሰብሰባችን ከ25 እና እስከ 30% ከሚያገኘው እህል ስለሚባክን በጊዜ መሰብሰቡ ከሄክታሩ በአጠቃላይ ከሚያገኘው የሚደርስበትን ጉዳት መቀነስ ይቻላል ማለት ነው።
ተመልካቾቻችን እንግዲህ ተመልሰናል። እንደምትመለከቱት ወጣቶች ሰፊውን ነገር አገባደዋል። አሁን እረፍት ላይ ነው ያሉት። በክላስተር የሚለማ የስንዴና የጤፍ ሰብልን ነበረ ሲሰበሰብ የነበረው። በዚሁ ክፍለ ከተማ ከ2000 በላይ በኩታ ገጠም የለማ የስንዴ ማሳ አለ። አንዱ የአቶ በቀለ ነው።
በቀላ ውርጊ።
የአቶ በቀለ ውርጊ ነው። ምን ተሰማው ዛሬ እንግዲህ ቶሎ ተገባደደልዎት?
ደስ ብሎታል።
ደስ ብሎታል።
Rakkoon qabu በአፋን ኦሮሞ መናገር
ደና jedhee dasi dasi daddameera gammadeetan jira. Mangistii keenya fitaa tolu, warra qonnaati fitaa tolu, sirrumatti danna jedhee misgaanaan kan rabbii haa ta'uun jedhe.
አየ በፊት ግን አሁን ብቻዎትን ወይም እዚሁ እርሶም ከጓደኞቹ ጋር ለስራ ቢል ስንት ጊዜ ነበር የሚፈጅበት?
Qonnaan 15.
15 ቀን በላይ በአንድ ቀን የተሰራ።
አዎ።
አየ አመስግኗቸው ወጣቶችን።
አዎ አመስግናል። በደንብ በደንብ አመስግናል።
አየ galatoomi።
እሺ galatoomaa።
አየ
Fayyaa isinii haa godhu galatoomaa hin jedhe.
አሜን አሜን።
Warra sitti argaman kuni mana nagaatitti haa galanii galatoomaa hin jedha.
እናመሰግናለን።
እናመሰግናል። Galatoomaa።
እንመጣለን፣ እንወስዳለን። ሲደርስ ደግሞ እሺ መተን እንወስዳለን። አየ
እሺ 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 እሺ።
ተመልካቾች እንግዲህ በሸገር ከተማ ከሚገኙ 12 ክፍለ ከተሞች በአንዱ በዚህ በኩራ ጂዳ ክፍለ ከተማ አጠቃላይ የደረሰውን ሰብል ወጣቶች በበጎ ፍቃድ ስራ እንዴት እየሰበሰቡ ይገኛሉ የሚለውን ዞር ዞር ብለን እየተሳተፍንም የቃኘንበት መሰናዶ ነበር።
እውነት ነው። እንደዚህ አይነት አሰባሰብ እንግዲህ ምርትንም በደንብ በአግባቡ እንዲሰበሰብ ከማድረግ አኳያ ትልቅ ሚና አለው። ከዚህ በፊት ያሉ ጥናቶች ከ15 እስከ 20 ያክል በማሳ ላይ የምርት ብክነት ያጋጥማል። እንግዲህ በተለያየ መንገድ ዝናብም ሊሆን ይችላል ወይም በጊዜው አለመሰብሰብም አንዱ እንደ ትልቅ ችግር ሊሆን ይችላልና እንደዚህ በደቦ ወጥቶ መሰብሰቡ ግን የምርትን ብክነት በመቀነስ ረገድ የራሱ አስተዋጽኦ ይኖረዋል። ወጣቶችን በሉ በርቱ ነው የምንለው። እኛም በዚሁ እንሰናበታለን።
አዎ እንደዚህ አይነት ተግባራቶች አሁን ላይ በሁሉም የኢትዮጵያ ክፍሎች እየተከወኑ ነው። ይሄ ደግሞ የበለጠ ተጠናክሮ ሊቀጥል ይገባል የእኛም መልእክት ነው። ምክንያቱም አንቺ እንዳልሽው ሰብሎች በተገቢው ካልተሰበሰቡ አሁን ወቅቱ ቀጣይ የሚመጣው ዝናብ ነው። እህሎችን የማበላሸት እድሎች ስላሉ ይህንን ቶሎ ቶሎ ብሎ ሰብስቦ ለሚፈለግላቸው ዓላማዎች እንዲውሉ ማድረግ ይጠበቃል። ለማንኛውም የነበረን አጠቃላይ ቆይታ በዚህ ክፍለ ከተማ ይህንን ይመስላል።
አዎ ፍሬህይወት በላይና ጎህ ንጉሱ አብረናችሁ ቆይታ አድርገናል። ካሜራ ማናችን አበበና ሚኪያስ ከመላው የዓለም ሸማች ቡድኖች እንዲሁም ደግሞ ከኤዲተሮቻችን ጋር ሳምንት በሌላ ቦታ እንጠብቃቸዋለን። መልካም ጊዜ።
እናመሰግናለን። Galatoomaa።
እናመሰግናለን። Galatoomaa።
አዬ አዬ።